ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎች ይደርሷችኋል። ትላንት እንግዲህ ሰይፉ ባልተለመደ ሁኔታ ዶክተር አብይ አህመድን ይዞ ቀርቧል። በዚህም የተነሳ ብዙ ሰዎች የተለያየ የግል ሀሳባቸውን ግራ በሆነ መልኩ ሀሳባቸውን ሲሰጡ ይስተዋላል። በዚህ ጉዳይ ላይ አሌክስ አብርሃም የጻፈውን ላካፍላችሁ ወደድኩ። እስከ ፍጻሜው አብረን እንቆይ። ሰይፉ ፋንታሁን የሚስቅ ቁም ነገር አሌክስ አብርሃም እንደጻፈው፣ ብዙ ሰዎች ዶክተር አብይ ሰይፉ ፋንታሁን ፕሮግራም ላይ መቅረቡን በቀጥታም በተዘዋዋሪም ሲቃወሙ እያየሁ ነው። ያው እንደተለመደው ሰይፉን ለማናናቅ የምትደረግ ሙከራ መሆኗ ነው። የተማሩ አበሾች ego፣ በተለይ ተማርኩ የሚለው ማህበረሰብ ትንሽ ወጣ ያሉትን የማናናቅ ችግሩ እንደ ጋንጋሪን ስር ሰዶበታል። አንገቱ ቢቆረጥ ራሱ አይፈወስም። ለምን ፍጥጥ ያለውን እውነት እንደምንክድ አይገባኝም። ስለ ሰይፉ ብዙ ተብሏል። ብዙ ነገር ተሳስቶ ለሚዲያ የማይገቡ ነገሮችን ተናግሮ ይሆናል። በግሌ ያጋጠመኝ ሁሉ አለ። በግሩም ኤርሚያስ በጭስ ተከብቤ ፊልሙ ዙሪያ ባደረገው ቃለ መጠይቅ በታየው የአደንዛዥ እጽ ጉዳይ ለመጀመሪያ ጊዜ ፌስቡክ ላይ የጻፍኩት እኔ ነበርኩ። ታዲያ በዚህ ጽሁፌ ፌስቡክ ራዲዮን፣ ጋዜጣና መጽሔቱን ሳይቀር እንደዛ ከዳር እስከ ዳር ጽሁፌን እየተቀባበለ ነገሩን ሲቃወም፣ ሰይፉ በራዲዮ ፕሮግራም ቀርቦ ቅሞ ይሆናል የጻፈው ብሎ ዘልፎኛል። ግን ወደ እውነቱ ስንመለስ ሰይፉ ባለፉት 2 አስርት ዓመታት የኢትዮጵያን ሚዲያ በተለይም በመዝናኛው ዘርፍ በመቀየር ግንባር ቀደሙ ሰው ነው። ብዙዎች በሕክምና እጦት ሲሰቃዩ የታደጋቸውም ሰይፉ ነው። አሁን ላይ ብዙሃኑ የሚያጨበጭብላቸው የመድረክ ሰዎች በሰይፉ መድረክ በኩል አልፈው ሕዝቡ ያወቃቸው ናቸው። አሁን የሚታዩት ሰዎች ብዙዎቹ የሰይፉን አርአያ ተከትለው የመጡ ናቸው። ዶክተር አብይ ዛሬ የመከሩት ምክር ቀድሞ ሰይፉ ያደረገው ነው። በዚህ መራራ ሕይወት እንደ ሰይፉ ፋንታሁን ኢትዮጵያውያንን ያዝናና፣ በበጎነት ልባቸውን ያነሳሳ፣ በርካቶች ከፍላጎታቸው እንዲገኙ ያደረገ የሚዲያ ሰው የለም። ሰይፉ የሚስቅ ቁም ነገር ነው። ሕዝብ በማይረባ አሉባልታ ሲታመስ ሰዎችን ጋብዞ ትክክለኛ መረጃ ለሕዝብ እንዲደርስ በማድረግም ሰይፉን የሚወዳደር የለም። እንግዲህ ቁም ነገር እያለ ራሱን አስተዋይ ለማስመሰል የሚሟትተው ሁሉ የግድ ሰው ኮስተር ካላለ ቁም ነገር የሚናገር የማይመስለው ለምን እንደሆነ እንጃ። መሳቅ መቀለድ ቁም ነገር አልባ ካደረገ አንደኛ ቁም ነገር የለሽ የ TV show አቅራቢ ኤለን ዲጅኔረስ በሆነች ነበር። ምን እሷ ብቻ፣ ብዙዎቹ ዓለም አቀፍ show ዎች ያው ናቸው። ለእኛዎቹ ጉዶች ግን ነጭ ስለሆነች የፈለገ አሰቃቂ ነገር ብትናገር ኤለን አትታያቸውም፣ ሌሎቹም አይታያቸውም። ሲያደንቁ እንጂ በተቃውሞ አፋቸውን ሲከፍቱ አታያቸውም። ቢቃወሙስ ማን ይሰማቸዋል እንጂ። ይህ ብቻ አይደለም። ወደፊት ብሎልን ለዛ ከበቃንና በሚዲያ እድገታችን ዙሪያ የተለያየ ጥናት የሚሰሩ ሰዎች ከመጡ አንዱ ምናልባትም ብቸኛ ምርጫቸው የሰይፉ ምስልና ድምፅ ክምችት እንደሚሆን አልጠራጠርም። የሆነ ሆኖ የቆሙበት መስመር ይለያይ እንጂ የኢትዮጵያ የሚዲያ አባቶች ሁለት ሰዎች ናቸው፣ መዓዛ ብሩና ሰይፉ ፋንታሁን። ሌላው በአቀራረቡ ከእነዚህ ሁለት አንጋፋዎች ስር የተሰለፈ ነው። እና ዋናው ነገር ብዙ ሚሊዮን ኢትዮጵያውያን ቁጥር አንድ ተመራጭ የ TV show ዋቸው የሰይፉ show ነው፣ የሚቃወሙትን ጨምሮ። ዛሬ ሰይፉን የሚያናንቁ ሰዎች ሰይፉ ለ interview ቢጠራቸው ሱፍ ሁሉ ተውሰው በግንባራቸው እየሰገዱ መድረኩ ላይ የሚገኙ ናቸው። ዶክተር አብይ በዚህ ፕሮግራም ስለቀረበ ለፕሮግራሙ የሚጨምረው ነገር የለም። በግል ግን እንደ ብዙሃኑ አለማሰቡና አክብሮ መቅረቡ እንደ አንድ መሪ የሚመሰገን ነው። ሰላም።
የDW ዜና።
በመጀመሪያም ርዕሶቹን እነሆ። የኢትዮጵያ የሕዝብ ተወካዮች ምክር ቤት የጦር መሳሪያ ዝውውር ሽያጭና የሚያስከትለውን ጥፋት ይቀንሳል የተባለውን አዲስ አዋጅ አጸደቀ። በአዲሱ አዋጅ መሰረት ሕገወጥ ጦር መሳሪያ የሚሸጥና የሚለውጥ ሲያንስ በ8 ሲበዛ በ20 ዓመት እስራት ይቀጣል። ምክር ቤቱ አዋጁን ያጸደቀው በሁለት ተቃውሞ፣ በአራት ድምፀ ተአቅቦና በአብላጫ ድምፅ ነው።
የኮምቦልቻ ነዋሪዎች ምስራቅ ጎጃም ሞጣ ከተማ ውስጥ ለተቃጠሉ መሳጅድና መደብሮች ማሰሪያ 200 ሺህ ብር ለገሱ። የዚያው የሞጣ የውሃና ፍሳሽ ጽሕፈት ቤትም 100 ሺህ ብር መስጠቱ ተዘግቧል። የኢራን ጦር ዩናይትድ ስቴትስን የጦር ሰፈሮችና ተቋማት መደብደቡን እንደሚቀጥል የኢራን ከፍተኛ የጦር ጄኔራል አስታወቁ። ኢራን የአየርና የህዋ ኃይል አዛዥ እንዳሉት የጦራቸው የመጨረሻ ግብ የአሜሪካ ጦርን ከመካከለኛው ምስራቅ ማባረር ነው። ጦራቸው ትናንት ኢራቅ በሚገኘው የአሜሪካ ጦር ሰፈር ላይ የሰነዘረው ጥቃት ዓላማም የአሜሪካንን የጦር መሳሪያዎች ማጥፋት እንጂ ወታደሮቿን መግደል አልነበረም። ዜናው በዝርዝር። የኢትዮጵያ የሕዝብ ተወካዮች ምክር ቤት አዲስ የተረቀቀውን የጦር መሳሪያ አስተዳደርና ቁጥጥር አዋጅን ዛሬ አጸደቀ። ምክር ቤቱ በሁለት ተቃውሞ በአራት ድምፀ ተአቅቦ በአብላጫ ድምፅ ያጸደቀው አዋጅ የጦር መሳሪያ ሽያጭን፣ ዝውውር፣ ግድያና ጥፋትን ለመከላከል ይረዳል ነው የተባለው። ኢትዮጵያ ውስጥ ባለፈው አንድ ዓመት ከመንፈቅ በየስፍራው የተቀሰቀሰው የጎሳ ግጭትና ጠብ የበርካታ ሰዎችን ሕይወትና ንብረት አጥፍቷል። ወደ 3 ሚሊዮን የሚገመት ሕዝብ አፈናቅሏልም። ግጭትና ጠቡ የከፋ ጥፋት ለማድረሱ በጦር መሳሪያ ዝውውር፣ ሽያጭና ባለቤትነት ላይ ጠንካራ ቁጥጥር አለመደረጉ እንደ አንድ ምክንያት ይጠቀሳል። በጎሳም በስልጣን ሽሚያና በሃይማኖት ግጭት ከሚተራመሱት አካባቢዎች አንዱ የአማራ ክልል ከፍተኛ የጸጥታ ባለስልጣናት ሳይቀሩ የጦር መሳሪያ ሲያከማቹ፣ ሲነግዱ ወይም ሲያዘዋውሩ ተይዘዋል። ባለፈው ጥቅምት ብቻ ጎንደር ውስጥ ከ2200 በላይ ሽጉጦችና ከ70 የሚበልጡ ጠመንጃዎች ተይዘዋል። ዛሬ የጸደቀው አዋጅ ሕገወጥ የጦር መሳሪያ ሲሸጥና ሲለውጥ የተገኘ ከ8 እስከ 20 ዓመት በሚደርስ እስራት እንዲቀጣ ይደነግጋል። አንድ ሰው ከአንድ በላይ ጠመንጃ ታጥቆ ከተገኘ ደግሞ በ3 ዓመት እስራት ይቀጣል። በደቡብ ወሎ ዞን የኮምቦልቻ ከተማ ነዋሪዎች ባለፈው ታህሳስ 10 ሞጣ ከተማ ውስጥ ለተቃጠሉት መሳጅድ ማሰሪያ 200 ሺህ ብር ለገሰ። የሞጣ ከተማ አስተዳደር የሕዝብ ግንኙነት ኃላፊ መንግስቱ አለማየሁ እንደተናገሩት ገንዘቡን ለመስጠት ወደ ሞጣ የተጓዘው የኮምቦልቻ ከተማ ሕዝብ የተወካዮች ቡድን በቃጠሎው የወደሙትን መሳጅድና መደብሮች ጎብኝቷል። አቶ መንግስቱ አክለው እንዳሉት የሞጣ ከተማ አስተዳደር የውሃና ፍሳሽ አገልግሎት ጽሕፈት ቤት ለመሳጅድ ማሰሪያ 100 ሺህ ብር ሰጥቷል። በቃጠሎው ወቅት አገልግሎት አቋርጠው የነበሩ የውሃ መስመሮች መጠገናቸውም የባህር ዳር ወኪላችን አለምነው መኮንን የከተማይቱን አስተዳደር ጠቅሶ ዘግቧል። የአማራ ክልል መስተዳድር አራት መሳጅድ፣ 111 የሙስሊሞች የንግድ መደብሮችን ያጋዩና የዘረፉ ሰዎችን ማንነትና ዓላማን እስካሁን በግልጽ አላስታወቀም። የመንግስት ጸጥታ አስከባሪዎች ጥፋቱን ያልተከላከሉበት ምክንያትም እንዳጠያየቀ ነው። ኢትዮጵያውያን ሙስሊሞች ቃጠሎውንና የመንግስትን ቸልተኝነት በመቃወም በየሀገሩ የሚያደርጉት የአደባባይ ሰልፍና አቤቱታም እንደቀጠለ ነው። የደቡብ ኢትዮጵያ ክልላዊ መስተዳድር የሚያስተናብራቸው የሶስት ዞኖች ምክር ቤቶች የየራሳቸው የክልል መስተዳድር እንዲኖራቸው ላቀረቡት ጥያቄ የኢትዮጵያ የፌዴሬሽን ምክር ቤት መልስ እንዲሰጣቸው ጠየቁ። የዳውሮ፣ የከምባታ ጠምባሮና የሃዲያ ዞኖች ምክር ቤቶች ሰሞኑን በየፊናቸው እንዳስታወቁት ጥያቄውን ከዚህ ቀደም ለደቡብ ክልል መስተዳድር ቢያቀርቡም ክልሉ እስካሁን መልስ ነፍጓቸዋል። የዳውሮ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ ፀሐይ ገድሉ እንደሚሉት ዞናቸው በክልል እንዲደራጅ ለደቡብ ኢትዮጵያ መስተዳድር ጥያቄ ካቀረቡ አንድ ዓመት በልጦታል። እስካሁን ግን መልስ አላገኘም።
ጥያቄው ለአንድ ዓመት ያህል ተጠብቆ የክልሉ ምክር ቤት ምላሽ ስላልሰጠ ወደ ላይኛው አካል ይግባኝ መሄድ አለብን በሚል ምክር ቤቱ ህዝቡን ወክሎ እስከ ፌዴሬሽን ምክር ቤት ድረስ የሄደበት አግባብና ለፌዴሬሽን ምክር ቤት የይግባኝ ጥያቄውን አቅርቦ የመጣበት ሁኔታ ነው እስካሁን ያለው እንግዲህ።
የከምባታ ጠምባሮ ዞን ምክር ቤት ዋና አፈ ጉባኤ አቶ አበበ ቦኬም ዞኑ በጥናት ላይ ተመስርቶ ከአንድ ዓመት በፊት ላቀረበው ጥያቄ የደቡብ ኢትዮጵያ መስተዳድር እስካሁን ጆሮ ዳባ ልበስ እንዳለ ነው።
ህዝቡ ራሱን በራሱ የማስተዳደር በክልል የመደራጀት ምን ጠቀሜታ አለው፣ ምን ጉዳት አለው የሚለውም ጥናት ተጠንቶ በምሁራን የቀረበበት ሁኔታ አለ። ይህም መሰረት ተደርጎ የቀረበ ጥያቄ ነው። ወደዛ ይግባኝ የቀረበበት ሁኔታ ነው ያለው።
የሀዲያ ዞን ምክር ቤት አፈ ጉባኤ አርሜኮ ሜንጫሞም ተመሳሳይ ወቀሳ አላቸው።
ጥያቄው ከቀረበ ዓመት አልፎታል። Still እስካሁንም ምላሽ አላገኘም። በተመሳሳይ ይሄ ጥያቄ ያው ምላሽ እንዲገኝ የሀዲያ ዞን ምክር ቤትም ሆነ የሀዲያ ዞን ሕዝብ ተከታታይ ተጠይቀዋል። ስለዚህ በክልል በኩል ምላሽ ስለታጣ የህግ አግባብን በመከተል ለፌዴሬሽን ምክር ቤት በተመሳሳይ ጥያቄ አቅርቦ ነው ያለው።
የወላይታ ዞን ምክር ቤትም በያዝነው ወር መጀመሪያ ላይ አቤቱታውን ለፌዴሬሽን ምክር ቤት አቅርቦ ነበረ። የሲዳማ ዞን በክልልነት የመደራጀት ጥያቄውን በህዝበ ውሳኔ ካጸደቀ ወዲህ የተለያዩ የደቡብ ኢትዮጵያ ዞኖች የሚያነሱት ተመሳሳይ ጥያቄ እየተጠናከረ ነው። የሐዋሳው ወኪላችን ሸዋንግዛው ወጋየሁ እንደዘገበው ለየጥያቄዎቹ መልስ ባለመስጠቱ የሚተቸው የደቡብ ኢትዮጵያ ክልላዊ መስተዳድር ለየትችቱ አሁንም ግልጽ ለመስጠት ፈቃደኛ አይመስልም። ይህ ዶቼ ቬለ ነው። የተባበሩት መንግስታት የስደተኞች መርጃ ድርጅት UNHCR ዩጋንዳና ኬንያ የሚሰሩ ባልደረቦቹ ከስደተኞች ጉቦ ይቀበላሉ የሚለውን ወቀሳ እንደሚያጣራ ቃል ገባ። ሽተርን የተሰኘው የጀርመን መጽሔት በቅርቡ እንደዘገበው ካምፓላ ዩጋንዳ የሚገኙ የዩኤንኤችሲአር ባለሥልጣናት ወደ አውሮጳና ሰሜን አሜሪካ ለመሻገር ከሚያመለክቱ ስደተኞች በነፍስ ወከፍ 2500 የአሜሪካን ዶላር ይቀበላሉ። ዘገባው እንዳጋለጠው ስደተኞችን መርዳት የሚገባው ድርጅት ኃላፊዎች ስደተኞቹ በበለጸጉት ሀገራት ተቀባይነት እንዲያገኙ የሐሰት የሕክምና መረጃ እንዲያቀርቡ ይጠይቋቸዋል። ዩኤንኤችሲአር ከዚህ ቀደም ኬንያ ውስጥ የሚሰሩ ባልደረቦቹን የጉቦ ቅሌት ማጣራቱን አስታውቋል። የድርጅቱ ቃል አቀባይ ወይዘሮ ሴሲሊ ፑሊ ዛሬ እንዳሉት ስደተኞቹን ሶስተኛ ሀገር የማስፈር መርሃ ግብርን ቅን ዓላማ የሚያጎድፉ ወገኖችን መስሪያ ቤታቸው አይምራቸውም። የዩናይትድ ስቴትስ ጦር ከመካከለኛው ምስራቅ ጠቅልሎ እስኪወጣ ድረስ ኢራን የአሜሪካ የጦር ሰፈሮችን መደብደቧን እንደምትቀጥል አንድ የኢራን የአየር ኃይል አዛዥ አስታወቁ። ኢራን ዩናይትድ ስቴትስ ባለፈው አርብ የገደለቻቸውን የኢራን ከፍተኛ የጦር መኮንን የሌትናንት ጄኔራል ቃሲም ሱሌማንን ደም ለመበቀል ከትናንት ወዲያ ሌሊት ለትናንት አጥቢያ ኢራቅ የሚገኙ የአሜሪካ ጦር ሰፈሮችን በሚሳይል ደብድባለች። የኢራን የአየርና የህዋ ጦር አዛዥ ብሪጌዲየር ጄኔራል አሚራሊ ሐጃዛዳህ ዛሬ እንዳሉት ጦራቸው ትናንት የሰነዘረው ጥቃት የአሜሪካ የጦር መሳሪያዎችን ለማጥፋት እንጂ ወታደሮችን ለመግደል ያለም አልነበረም። የኢራን ጦር ከሚሳይል ድብደባው ጋር የአሜሪካ ጦርን የሳይበር አገልግሎት ማጥቃቱንም ጄኔራል ሐጂዛዳህ አስታውቀዋል። ጄኔራሉ አክለው እንዳሉት ሀገራቸው የጄኔራል ሱሌይማንያን ደም የምትበቀለው የአሜሪካ ጦርን ሙሉ በሙሉ ከመካከለኛው ምስራቅ ስታባረር ነው። ሀያላን መንግስታት ከኢራን ጋር የተፈራረሙትን የኒውክሌር ጦር መሳሪያ አጋጅ ውልን እንዲያፈርሱ የዩናይትድ ስቴትሱ ፕሬዚደንት ያደረጉትን ጥሪ የተለያዩ ሀገራት መንግስታት ውድቅ አደረጉት። ፕሬዚደንት ዶናልድ ትራምፕ ትናንት ኢራንን ባወገዙበት ንግግራቸው ቴህራን ኒውክሌር እንዳታመርት የሚያግደውን ስምምነት እንደሳቸው ሁሉ የብሪታንያ፣ የፈረንሳይ፣ የጀርመን፣ የሩሲያና የቻይና መንግስታትም እንዲያፈርሱት ጠይቀው ነበረ። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ዛሬ እንዳስታወቁት ግን ብሪታንያ JCPOA በሚል ምህጻረ ቃል የሚጠራውን ስምምነት ማፍረስ አትፈልግም። ጆንሰን ዛሬ ለኢራኑ ፕሬዚደንት ሐሰን ሮሃኒ በስልክ እንደነገሩት ብሪታንያ ለስምምነቱ ገቢራዊነት በጽናት ትቆማለች። የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ጌንግ ሹዋንግ የጸጥታው ጥበቃ ምክር ቤት ያጸደቀውን ስምምነት የዩናይትድ ስቴትሱ ፕሬዚደንት ማፍረሳቸው አሁን የተፈጠረው ቀውስ ሁሉ መሰረት ነው በማለት የትራምፕን እርምጃና ጥሪ ነቅፈዋል። የአውሮፓ ህብረት ምክር ቤት ፕሬዚደንት ቻርልስ ሚሼል በትዊተር ገጻቸው እንደጻፉት ደግሞ አውሮፓ የራሷ ጥቅምና ርዕይ አላት፣ ስምምነቱም ለሰላም ጠቃሚ ነው እንደ ፕሬዚደንቱ። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ የሕዝብ ተወካዮች ምክር ቤት የጦር መሳሪያ ዝውውር ሽያጭና የሚያስከትለውን ጥፋት ይቀንሳል የተባለውን አዲስ አዋጅ አጸደቀ። በአዲሱ አዋጅ መሠረት ሕገወጥ ጦር መሳሪያ የሚሸጥና የሚለውጥ ሲያንስ በ8 ሲበዛ በ20 ዓመት እስራት ይቀጣል። የምክር ቤቱን አዋጁን ያጸደቀው በሁለት ተቃውሞ በአራት ድምፀ ተአቅቦና በአብላጫ ድምፅ ነው።
የኮምቦልቻ ነዋሪዎች ምስራቅ ጎጃም ሞጣ ከተማ ውስጥ ለተቃጠሉ መሳጅድና መደብሮች ማሰሪያ 200 ሺህ ብር ለገሱ። የዚያው የሞጣ የውሃና ፍሳሽ ጽሕፈት ቤትም 100 ሺህ ብር መስጠቱ ተዘግቧል። የኢራን ጦር የዩናይትድ ስቴትስን የጦር ሰፈሮችና ተቋማት መደብደቡን እንደሚቀጥል የኢራን ከፍተኛ የጦር ጀኔራል አስታወቁ። የኢራን የአየርና የህዋ ኃይል አዛዥ እንዳሉት የጦራቸው የመጨረሻ ግብ የአሜሪካ ጦርን ከመካከለኛው ምስራቅ ማባረር ነው። የዜናው መልእክት።